በዓሉ ግርማ ከሱጴ ወረዳ በ1928 ዓ.ም. የንግድ ሰው ከነበረ ህንዳዊ አባቱና የባላባት ልጅ ከነበረች የኢሉባቡር ወይዘሮ የተገኘ እውቅና አንጋፋ ደራሲ ነበር። በዓሉ ግርማ በሀገራችን የስነ ጽሁፍ ታሪክ ላይ ጥላ የማያጠላበት ዘመን ተሻጋሪ የሆኑ የድርሰት ስራዎችን ለአንባቢዎችና ለአድናቂዎቹ ማድረስ የጀመረው ከአድማስ ባሻገር በሚለው የረጅም ልብ ወለድ በሆነው የበኩር ስራው ነበረ። ለሀገራችን ዘመናዊ ልብ ወለድ አጻጻፍ ስልት መሰረት ጣሉ ከሚባሉ ውስን ሊቆች መሀል የሚካተተው አንጋፋው ደራሲ ከዚህም በተጨማሪ የህሊና ደውል፣ ሐዲስ፣ የቀይ ኮከብ ጥሪ፣ ደራሲውና ኦሮማይ የሚባሉ ረጃጅም ልብ ወለዶችን በሚስብ በተሳካ የታሪክ ፍሰትና በተኳለ የቃላት ስብጥር በተከታታይ ለአንባቢዎች ያቀረበው ይህ ድንቅ ደራሲ በቋንቋ አጠቃቀሙ እና በአጭር አረፍተ ነገሮች ስሜትን የሚኮረኩሩ ሀሳብ መግለጽ መቻሉ እስካሁን ድረስ እንዲታወስ ከሚያደርጉት ነገሮች ውስጥ ውስኖቹ ናቸው። ከድርሰት ስራዎቹ በተጨማሪ በመነን፣ አዲስ ሪፖርተር፣ በአዲስ ዘመን እና ሄራልድ ጋዜጦች ላይ አዘጋጅ ሆኖ ከመስራቱ በላይ የዜና አገልግሎትና የባህል ሚኒስቴር ተጠሪ በመሆን ለሀገሩ ውለታ ውሏል። በ realistic ወይም ደግሞ እውነታዊ የስነ ጽሁፍ አጻጻፍ ዘዴ የሚታወቀው በዓሉ በድርሰቶቹ ውስጥ በገለጻቸው ወቅታዊ ጉዳዮች ማለትም የባላባት አገዛዝ፣ የተማሪዎች እንቅስቃሴና የሕዝብ መስዋዕትነት ፍንትው አድርጎ የሚገልጽባቸው የመጀመሪያ ስራዎቹ ልክ እንደ የቀይ ኮከብ ጥሪና ሐዲስ የሚባሉ ድርሰቶቹ ዋጋ አስከፍለውታል። በዓሉ ግርማ ሌላው ለየት ከሚያደርጉት ነገሮች ውስጥ የእንስት ገጸ ባህሪዎቹን የሚስልባቸውና የሚስልበት መንገድ ነበረ። ሀያሲያን እንደሚሉት በዓሉ በኦሮማይ ላይ ፊያሜታና ሮማንን፣ በሐዲስ ላይ አይናለምን እንዲሁም አድማስ ባሻገር ላይ የምናውቃትን ሉሊትን ጨምሮ የሚስልበት መንገድ የጠይም ጣዖት የሚል አገላለጽ ይሰጣቸዋል። ማራኪም ነው። ይህ በራሱ ይህን እንቁ ደራሲ አጉልቶ የሚያሳይ የራሱ የሆነ መገለጫ ነበረው። ውበትን ከተፈጥሮ ጋር አያይዞ የሚገልጽበት መንገድ እንዲሁም ገጸ ባህሪያቱን የሚሰጣቸው ስብዕና ፍጹም ከመምሰሉ በላይ ህልው ሆኖ ያሳያቸዋል። ደራሲ በዓሉ ግርማ የነበረውን አጻጻፍ ዘዴ ባለቤቱ አልማዝ ሲያስረዱ በዓሉ ለመጻፍ ሲያስብ ጸጥታ ይፈልጋል፣ ከዚያም በጥልቀት ያስባል፣ ሌሊቱን ሙሉ ሲጽፍ ያድራል ነበር ያሉት። ጋሽ ስብሐት ገብረ እግዚአብሔርም ስለዚህ ጉዳይ ሲያወሱ ፈጣን ጸሐፊ ነበር፣ በአንድ ሌሊት ብዙ ጽፎ ይመጣ ነበር ይላሉ። ታዲያ እንደዚህ መስራት የሚችል ድንቅ ደራሲ እንዴት ደብዛው ጠፋ? የበዓሉን ሕይወት ውስብስብ ካደረገው ነገር አንዱ በጊዜው በነበረው የቀይ ኮከብ ጥሪ በሚል የመንግስት ዘመቻ ጋዜጠኛ ሆኖ ወደ ሰሜን ኢትዮጵያ ከመዝመቱ ጋር ተያይዞ ለህትመት ያበቃው ኦሮማይ የሚል ልቦለድ ድርሰት ነው ተብሎ ይታመናል። ሀያሲያን እንደሚሉት ኦሮማይ አዲስ ያልተነካ የአጻጻፍ ስልት ይዞ ከመምጣቱ በላይ አይነኬና አይደፈሬ የሚባሉ ወቅታዊ ጉዳዮችን ነካክቷል። በልብ ወለዶች ውስጥ በሚፈጥረው ታሪክ፣ በሚገልጻቸው ገጾች፣ በቋንቋ አጠቃቀሙና በአጻጻፍ ማራኪነት ዛሬም በአንባቢዎች ይታወሳል። ከብዙ ዓመታት በኋላ በመታወስም ብቻም ሳይሆን ዛሬም ይከበራል። በዘመቻ ወቅት አስመራ ያየውን ሀቅ መሰረት አድርጎ የጻፈው ኦሮማይ የተሰኘው መጽሐፉ ውስጠ እውነተኛ ታሪክ ወይንም ፍንጭ ሰጪ፣ በፈረንጆቹ አፍ novel with key የሚባለውን የአጻጻፍ ስልት የተከተለው ይህ ልብ ወለድ ድርሰቱ ለሀገራችን የድርሰትና የኪነት ዘርፍ አዲስ በር ቢከፍትም የደራሲውን የበዓሉን ግርማ ሕይወት ከማወሳሰቡም በላይ እስካሁን ድረስ የሚገኝበትን ቦታ ለማጥፋት በቅቷል። በልብ ወለድ ውስጥ የተካተቱት ገጸ ባህሪያት በወቅቱ የነበሩትን ሰዎች የሚገልጹ ነው በሚል ከመሪዎች ሳይቀር የውግዘትና የትችት ናዳ ወርዶበታል። ደራሲው በጸጋዬ ኃይለማርያምና በፊያሜታ ጊላይ መሀል የነበራቸውን የፍቅር ጡዘት ሁለቱንም የሚከታተሏቸውን ሰዎች አሽቀንጥሮ ከመጣል በላይ ውብ ጠይም ጣዖት ፊያሜታ ለወደደችው ጸጋዬ ስትል መስዋዕት መሆኗን እስኪያደርሳት ድረስ አሳክቶና አሳክሮ ታሪኩን አፍሷል። በመጨረሻም የደራሲው በዓሉ ትንቢት የተባለለትም እንዲሁም የኦሮማይ ዋና ገጸ ባህሪ ጸጋዬ የመጨረሻ ንግግር በሚሆነው ሁሉም ነገር ትወዳለህ ሁሉንም ታጣለህ ብሎ ቢጨርስም እስካሁን ድረስ በዓሉን የበላው ጅብ አልጮኸም።